ስለ ጂኒዎች ምን ያህል ያውቃሉ? ስለ ጂኒ ታሪክ ልነግራችሁ አይደለም፣ አትፍሩ። ስለ ጂኒ አንዳንድ ነገር ልንገራችሁ። ጂኒዎች በጣም ተጓዦች ናቸው፣ ግን ፓስፖርት አያስፈልጋቸውም። በተለያዩ መንገዶች አገራትን ያስሳሉ፣ በጋላክሲ ውስጥ ይጓዛሉ፣ ያው ይሄዳሉ ማለቴ ነው። ግን የማይሄዱባቸው ቦታዎች አሉ። የተፈቀደ መዳረሻ ብቻ ነው የሚሄዱት። ቁርአን ሺሃበን ረሰዳ ተጠባባቂ ከዋክብትን አደረግን ይላል። በተወርዋሪ ኮከብ እየተመቱም ግን አሁንም ብዙ ቦታ ይጓዛሉ። ሌላው ደግሞ እነሱ ብዙ ቋንቋ ተናጋሪዎች እንደሆኑ ማሰብ ይቻላል። የጂኒ ቡድኖች በአጠቃላይ ጂኒዎች በምድር ላይ አሉ። ደግሞ ታውቃላችሁ፣ ጂኒዎች ወደ ሰማይ መሄድ ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ሲቀበሉና ቁርአን ሲወርድ ግን ሰማዩ ተዘግቶ ነበር። ከማርስ ቀጥሎ ወደ ተለመደው ቦታቸው ለመሄድ በሞከሩ ጊዜ መሄድ አልቻሉም። ሌላ ጊዜ ብዙውን ጊዜ ወደሚቆዩበት ምድር እየተመቱ ተመልሰዋል። ታዲያ ይህ ሁሉ ጥበቃ ከየት ነው? የመላኢካዎች ጥበቃ ነበር፣ ከመቼውም ጊዜ በበለጠ። እናም መሄድና እዛ አብረው እንዲቆዩ አልተፈቀደላቸውም። ታዲያ ሁሉም የት ነው የቀሩት? ታውቃላችሁ? በምድር ላይ ነው። ለዚህም በቁርአን ውስጥ በሱረቱል ጂን ላይ በምድር ላይ ማንም በአላህ ላይ ድል የሚያደርግ እንደሌለ እናውቅ ነበር ነው ያሉት። የሰማዩን በጭራሽ አልጠቀሱም። ለምን እንደሆነ ታውቃላችሁ? ምክንያቱም ወደዚያ መሄድ አልቻሉም። እነሱ በምድር ላይ ተጣብቀው ነበር። ስለዚህ ነው አሁንም በምድር ላይ አንድ ላይ ሆነው እየተዘዋወሩ እየተጓዙ ያሉት። አንድ ጊዜ ጂኒዎች በቡድን ሆነው እያለፉ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን እየቀሩ ነበር። ቁርአንን እያነበቡ እነሱ ሲያልፉ ነበር እና ሁሉም ቆሙ፣ ማዳመጥ ጀመሩ። ጂኒዎች ማዳመጥ ጀመሩ። ባለብዙ ቋንቋ ስለሆኑ እንዲያውም የለመዱት ነበር፣ ከሚያነቡት ከሙሳ መጽሐፍ ጋር ተመሳሳይ ስለሆነ። በእውነቱም እንደተፈጠረ ታውቃላችሁ? ትዕይንቱን አላህ ሲገልጽ ወደ አንተም ከአጋንንቶች ቁርአንን የሚያደምጡ በላክን ጊዜ አስታውስ። ወደ እሱም በመጡ ጊዜ ዝም ብላችሁ ስሙ፣ አዳምጡ ተባባሉ። እርስ በርሳቸው እየተነጋገሩ እያለፉ ቁርአን የሚቀራበት ጋር እዛው ቦታ ላይ ሲደርሱ እርስ በእርሳቸው ዝም ብላችሁ ስሙ፣ አድምጡ ተባባሉ። ያህን አዳምጥ፣ ዝም ብላችሁ አዳምጡ ተባባሉ። በመጨረሻም ጊዜ የቁርአን ንባቡ ካለቀ በኋላ ወደ ክልሎቻቸው ተመለሱ። ሌሎችን አስጠንቃቂ ሆነው ተመለሱ። እነሱን ለማስጠንቀቅ ሄዱ።
يا قومنا إنا سمعنا كتابا أنزل من بعد موسى አሉ። ወገኖቼ ሆይ ከሙሳ በኋላ የወረደ መጽሐፍን ሰምተናል አሉ። አሁንም እየሰሙ ነው እና እነሱ ተጨንቀዋል፣ ጂኒዎች ተጨንቀዋል። ግን ይህ መጽሐፍ በመጀመሪያና ከሁሉም በላይ ወደ ሰው ልጆች ነው የመጣው። የእኛስ ምላሽ የት አለ? ስለ ቁርአን አንቀጽ፣ ስለ ሰላት ካሰብን የአማኝ እውነተኛ ጭንቀት ከቁርአን ጋር በአላህ ቃል በሰላት ውስጥ ነው።